ሪምሽ አስታወሻ ማሬ?
አስታወስኩ።
አልቅሰን አልቅሰን ባሏ ድንገት ሞቶ።
ይሄ ጥሩ ነው። ይሄ ተመችቶኛል።
ናት እግዚኦ።
ጠቅሳችሁ እንዲህ ስትሆኑ ደስ ልጅቷ ጤነኛ አይደለችም። ላማሪ ጤነኛ ሆና እየሰራች እየበላች ነው። የሰውን ስም በከንቱ ማንሳት አይቻልም። እኔ አልሰረኩም፣ ሰርቄም አላውቅም የማንንም ብር። የሰረኩ ካለ ደግሞ ማወራረድ አለባት ሂሳቧን። እበት እንዲህ ናትና ሳራ በጣም ነው መረዳት የምትፈልጉ ሰው ገባ።
ሳሪ ምንድን ነው?
ፍቅር ነይ ተናገሪ።
ምን ሁሉ ነገር ማለት አንድ እስቲ ደንግጬ ነዋ። አብረሻት እንደዛ ሆነሽ ይሄን የምትልበት ምን ምክንያት መጣ ብዬ ነዋ። እንዴ ከመጀመሪያው እስከ መጨረሻው ነው የነበርኩ አይደል እንዴ ሳሪ?
ተናገሪ። ከመጀመሪያው እስከ መጨረሻ ያለውን ነገር ተናገሪ። ነይ ተናገሪ፣ አንቺ ነይ ተናገሪ።
ፍቅር ቪዲዮ ክፈችና ሁሉንም ነገር ዝርክርክ አድርገሽ ተናገሪ ማሬ።
ተናገሪ። ቆይ እኔ ቪዲዮ እየፈለኩ
ቪዲዮ ልክፈት።
ፍቅር ባልትና ቪዲዮ እስከምትከፍት ሪች እዚህ ሆነሽ እየሰማሽን ከሆነ ግቢና ያለውን ነገር ጨርሺ እዚሁ ውዴ።
እኔ እኮ አሁን የምለው ማለት ነው መሲሻ ምን ሆንኩ ነው ያለችው ነው።
ሳሪን ቪዲዮ ሰራች እና ቪዲዮ ደረሳት ሳሪ።
እኔ እኮ ግብት እንትናቸው
ታለች እኔ ጋር ያው የተሰጣትን 6000 ድርሃም ሰጥቻለሁ ማለት ነው። እግዚአብሔር ይስጥልን ለሰጠሽን እናመሰግናለን። ሲቀጥል ደግሞ ሪች እንግዲህ ባለችበት ሁኔታ ቤት ለቤት ጸጉር ትሰራለች። ያው እንግዲህ ዛሬ ሪች መታለች እኔ ጋር ያው የተሰጣትን 6000 ድርሃም ሰጥቻለሁ ማለት ነው። እግዚአብሔር ይስጥልን ለሰጠሽን እናመሰግናለን። ሲቀጥል ደግሞ ሪች እንግዲህ ባለችበት ሁኔታ ቤት ለቤት ጸጉር ትሰራለች። ሌላ ምንድን ነው የምትሰሪው?
Eyelash፣ حواجب፣ ሂና፣ ቅንድብ ሁሉም ነገር ሰራለሁ። ጥፍር።
ምናልባት የማታውቋት ልጆች ሰሞኑን የሀቢባ ቤት ይዘናት ስንገባ የነበረችው እህታችን ናት። ባለቤቷ ሞቶባት ነፍሰ ጡር ሆና ያው help እያደረግናት ያለችው ናት። ስለዚህ መሰራት የምትፈልጉ ልጆች ለቤታችሁም ቅርብ ከሆናችሁ ሻርጃ ነው ያለችው ትመጣለች። መኪና ላኩላትም ወይም ራሷ ትመጣለች። ካልሆነም ደግሞ እሷ ቤት ሄዳችሁ መሰራት ትችላላችሁ። ስልክ ቁጥርሽን አስቀምጪ ርችዬ።
0551 68 34 11።
አድራሻሽ የት ነው?
አልተአውን አደራት ሻርጃ።
ይኸው ስለዚህ በዚህ ተሰሩ። ያው እንግዲህ ዛሬ ይህች መጣለች እኔ ጋር ያው የተሰጣትን 6000 ድርሃም ሰጥቻለሁ ማለት ነው። እግዚአብሔር ይስጥልን እህቴ ለሰጠሽን እናመሰግናለን። ሲቀጥል ደግሞ ሪች እንግዲህ ባለችበት ሁኔታ ቤት ለቤት ጸጉር ትሰራለች። ሌላ ምንድነው?
ይኸው ታሜ እኔ ብሯን ጥንቅቅቅ አርጌ በድርሃም የተሰጣትን ሰጥቼ ቪዲዮ ሰርቼ አስተካክዬ በኋላ መጨረሻ ላይ ቤት ለቤት ትሰራለች የምለው ነገር እንትን ስላለኝ ለእሷ like እንትን ይላታል ሲሉ ይሄ بلدية ምናምን አይሆንም ምናምን ሲሉኝ እሺ ብዬ private አድርጌዋለሁ። ብሯን ተረክባለች፣ አመስግናኛለች። ምን ብር ነው እኔ ጋ የቀራት? እኔ ሌባ ያለችብኝ ምክንያት ምን ብር ነው የቀራሁት? ፍቅር ናት ያመጣቻት። ሁሉ ነገሩን እንዴ እየሰከራችሁ እየጠጣችሁ አታናውዙና። አንድ በመጀመሪያ ደረጃ ፍቅር ስታመጣት ከፍ ዝቅ ብዬ ስለማቃት ብዬ የሆነ ቀን ስላወቅኳት እሷ ቤት ስለሄድኩ ብዬ ሀቡ ቤት ወስጄ አስረድቼ እኔም ረድቼ አስተካክዬ የክርስትና ልብስ ራሱ ፍቅር የታዘዘላችሁን ሳይቀር እንደውም ብር ያንስ ነበር ጨምሬ ኤርሚ አበሻ አሰርቶ ነው አይደለም። በደንብ ተናገሪ። እኔ ውጥንቅጥ አልፈልግም። ሌባ የተባልኩበትን ደግሞ ይኸው ታሜታል። በቃ አለቅ። ሌባ የተባልኩበትን ማወቅ እፈልጋለሁ። አለቅ። ሰው እንዲህ አይነት ዘልዛላ ደስ አይለኝም። መከበር በከንፈር ነው። ቀጥይ ፍቅር ተናገሪ። ምን ነው ሳሪ?
እሺ ሰላም ብያለሁ ሁላችሁንም። አሁን ስትደንግጬ ነው።
አንዴ ይቅርታ ሳሪ፣ እስከዛ ደግሞ ቪዲዮ ላክልኝ። እኔ እንትኑ መክተቡ translate እንዲያደርግልኝ እስከ ነገ እንዲያዘጋጀው ማለት ነው። ላክልኝ። ቀጥይ እህቴ።
ይኸው ልክላት ሳሪ ብላ ሳሪ ብላ ስሜን ጠርታ ሌባ ሙልጭ አለች ሌባ ብላ ነው ያለችው። ይኸው ስሜን ጠርታ።
እሺ ቀጥይ ፍቅር፣ ቀጥይ ማሪ። እኔ ሌባ
እሺ ይቅርታ ሁላችሁንም። ሪችን መጀመሪያ ያመጣኋት እኔ ነበርኩኝ ሳሪ ጋር። ምክንያቱም እኔ እሷን ስለማውቃት ባለቤቷ ደግሞ በጣም መልካም ወዳጄ ስለነበረ በሱ ሞት ምክንያት በጣም አዝነን ስለነበረ ሳሪም እኔ ቤት መታ አይታት ስለነበረ ለዛ እንትን ብለናት ነበረ፣ አግዘናት። ግን አሁን ይሄ ስትይ ደንግጬ ነው share share ሲደረግ ደንግጬ ነው የገባሁት። ስለ ጉዳዩ ራሱን ያላወቅኩም ሳሪዬ። ግን ስለነበረው ስለ ብሩ ምናምን ስለተባለው ግን እዛ ስለነበርኩኝ መናገር እችላለሁኝ። ስለ ልብሱም ስለ ሁሉም ነገር ማለት ነው። እኔም አሁን እሷ ጋር እንዳልሆንኩ ታውቂያለሽ። ክርስትና አስነሳሁኝ ወጣሁኝ ማለት ምናልባት በንግግር ስህተት ሀዘኖቹ የጭንቀቱ የልጆቿ ምናምናምን ሊሆን ከሆነ ስም ቪዲዮ እስከሚያስጠፋ ድረስ ማለት ይሄ ላንቺ አይገባም፣ ይሄ ላንቺ አይገባም። ከዛ ሲቀጥል ደግሞ የሰው ፊት አይተሽ እዛ እንኳን አይተሻል። ከተዋጣ ውጪ እንኳን እናንተ ጋር መታ ጨምራችሁ የሰጣችኋት ሁላ አለ። ቃል ተገብቶልኝ ቃል እንኳን አልተሟላልኝም ስትል ትዝ ይልሽ ከሆነ ሳሪ ቃል ከተገባ ውጪም ተሰጥቷታል። መታ ነግራኛለች። ገባሽ? ሱቅ ድረስ መታ እንትን ብላታለች። ግን አሁን ይሄን ያለችበት ምክንያት እኔ ስላልገባኝ ነው። ሳሪ ቪዲዮና ላይ በጣም share ሲደረግ ነው ማለት እንዲህ ተደርጎ አያውቅም ያንቺ እና ምንድን ነው ብዬ ነው የገባሁት። ንገሪኝና አንቺ እኔ ደግሞ ያለውን ነገር የምጠይቅኝም መመለስ የምችለውን ነገር መመለስ እችላለሁ። ማየ
እኔ ምንም እኔ አላየውም። አሁን ነው እንደውም share ስታረግልኝ ዜዲቱ ማን share ሲያረግልኝ እኔ የ share ያደረጉልኝን ሳየው block ያደረግኳት ልጅ ናት። ይቻውን block ያደረግኳት ልጅ ናት። ይሄ ቪዲዮ የተለቀቀበት ቤት ማለት ነው። Block ያለው ከዛ ይህንን block ያደረግኩበትን ቤት ስገባ ሳየው ይሄ ሳየው ይሄው እንደዚህ ሳየው ይኸው እቺ ዜድ ሂጂበት የምትባል block አድርጊያታለሁ። እዚህ ጋር ሳየው ስሚያት የምትለው ስሚ።
በተለይ ደግሞ እቺ ሳራ የምትባል ሴት ማለት ነው አውሬ ናት። Yes፣ አውሬ ናት፣ ሌባ ናት። ማወቅ አለባችሁ። ሌባ ሌባ የሌባ ሌባዎች ናት። 100%. Bye, thank you so much።
ይኸው ምንድን ነው የሰረኩት? ምንድን ነው ያደረግኳት? ምኗን ነው የሰረኩት?
ማሪ ቁጥሯ አለሻ ትደውይላታለሽ? ማሪ
እኔ አልደውልም። ለምንድን ነው የምደውለው? እኔ አልደውልም። ታሜ ደውሎላታል፣ መሲ ደውላላታለች። በቃ አለቀ። ምንም መደወል አያስፈልገኝም። እኔ ምን ሰርቄያለሁ? ምን አድርጌያለሁ? በቃ እንዴ የጠጣ ሰው እኔ መቀርሻ ነኝ ከይቅርታ ጋር የጠጣ ሰው እኔ መቀርሻ። በመጀመሪያ ሴት ልጅ ክብሯን የምትጠብቀው ራሷ ናት። እየገለበጣችሁ እየመጣችሁ ማንንም ልትናገሩ አትችሉም። ከጠጣችሁ አርፋችሁ ቤታችሁን ዘግታችሁ ቁጭ፣ አለቀ በቃ። ከዛ ውጭ የለም። እኔን ከሆነ ሳሪ ብላ የተናገረችው እኔን ከሆነ መታ እኔን ነው ምንትን ማለት ያለባት። አለቀ በቃ። ከእኔ ውጭ ሌላ ሳራ አታውቅም። እየገለበጣችሁ እየመጣችሁ ታዲያ መቀመጫነት እንዴ! በጣም ይቅርታ። እኔ የሚጠጣ ሰው ሲጀመር accept አላደርግም። ሲቀጥል ደግሞ እኔ ሌባ አይደለሁኝም፣ ሰርቄም አላውቅም። እኔ ሳራ እዚህ ቲክቶክ ላይ አንድ ሰው ስሜ ተነስቷል በመረጃ በማስረጃ ነው። ይሄ አፏን ስለቀረሸች ደግሞ አስቀረሻታለሁ። ምን ችግር አለ? አንድ ሀገር ነው ያለ ነው። የልጅ እናት ናት። የልጅ እናት ተሆነ ተሰትሮ መስራት ለኔ ነው። አዎ ሳራ ላንቺ፣ አዎ እኔ ነኝ ሳራ። ሌላ ሳራ አላችሁ? አዎ እኔ ነኝ። እኔ ሳራ ነኝ። እኔ ነኝ። ሌላ ሳራ የለም፣ የለም፣ በእርግጠኝነት የለም። Guys እኔ ስለማቅ ነው እንዴ እኔ አይደለሁ።
ሲጀመር አክስት የአንተ አክስት ነው ያለችው። ይሄንን ቪዲዮ አላየሁም ነበር። ይሄን ቪዲዮ አላየሁም።
ሌላ ሳራ አለ፣ ሌላ ሳራ አለ። ንገሩኝ እስኪ። ያስረዳል። ሌላ አለ፣ ያስረዳል አለ።
ያ ግን ማለት ነው ታዲያ የአንተ አክስት ስትል እኮ guest መግባት ነበረብህ በሰዓቱ እዛው
ልታስገባ አይደለም ሌላ ቀርቶ ይሄን ስትናገር አልሰማሁም። ይሄን ቪዲዮ አላየሁትም ነበር። ከዛ ጓደኞቿ
አይ የአንተ አክስት ምናምን አላስረዳ አለች ስትል guest ገብተህ በደንብ fight ማድረግ ነበር።
አላስገባም አለች።
አንዳንድ ቁጥር ጽፈህ መግባት ነበረብህ እንዴ።
አንዳንድ ቁጥር ጻፍኩ፣ ሁለት ሁለት ቁጥር ጻፍኩኝ። የምታስገባ ፍጡር አይደለችም፣ አታስገባም። በሰዓቱ ማንንም አትሰማም ነበር። ሲጀመር ይሄንን ደግሞ እየተናገረች አልነበር። ይሄንን አሁን ነው ያየሁት። ከዛ ጓደኞቿ ደውለው ነው ያስወጧት። ሁለተኛ ነገር ደግሞ እኔ ጋር guest ላይ ባለፈው መታ ማንን ነበር ያወራችው? አክስቴ የሆነ ሰው አውርታ በሆነ ጉዳይ
ነው። ቆይ ሳሪ ቆይ፣ ምናልባት ተኝታም ሊሆን ይችላል የሆነ ነገር እንጠብቃትና ተጠርታ እናናግራት። አይመስልሽም ሳሪዬ?
እኔ መሲ ችግር የለብኝም።
ለምን ሁላችንም ማርያምን
ምክንያቱም ለምን ታውቂያለሽ፣ እኔ ማንንም የመጉዳት አላማና ፕላን የለኝም። ለእሷ ደግሞ በጣም
አውቃለሁ። ያንንም ስለማውቅ ማለት ነው ያለባትን ችግር ታውቂያለሽ። ታሚም እንትን ይቆይና ትንሽ ትጠራ፣ ከዛ ከቲክቶክ አይለፍ በቃ ይሄ ነገር ምን አሳስቷት እንደሆነ ይሄን ሰሞን ሰይጣን በጣም እያሳሳተን ስለሆነ ሁላችንንም እንትን እንበል፣ ትጠራና ተኝታም ከሆነ
ችግር የለም። ቆሻሻ ማለት
እንትን እንላለን።
ከዚህ አፍሽን ከፍተሽ አብለሽ ከምታዳምጭ አጀንዳ አንጀትሽን ነው የምቆርጠው። ይኸው ቦለኩሽ ታዳምጭ ሂጂ user ክፈች ነው።
ኧረ ሳሪ ተይ፣ በአሁን ሰዓት block ያደረግሽው ሰው ራሱን
ሰናይት ነጠላሽን አውልቂ፣ መጀመሪያ ላይ ነጠላሽን አውልቂ። እሺ ነጠላሽን አውልቂ መጀመሪያ።
እኔ አላየሁም guys፣ እኔ እኮ ስራ እየሰራው ነበረ። እኔ አላየሁኝም። እኔ አላየሁም። ስለ ላካችሁልኝ ነው ያየሁት። ላካችሁልኝ አየሁ።
ማነው ግን የላከልኝ ሳርዬ?
Share አደረጉልኝ አየሁኝ። እኔ አላየሁኝ። ምክንያቱም እኔ አላየሁም።
ከመሸ ይልካሉ ሳሪ ጓደኛዬ፣ እንዴት ከመሸ ይልካሉ? ይሄ አሁን ከጧት ጀምሮ እስከ ማታ 24 ሰዓት መቆየት የነበረበት አጀንዳ ነው።
እሺ ያኔ ጠጥታ ነው እንበል፣ ትጠጣ ችግር የለም። ጠጥታ ነው ምን ብለን እንበል፣ ካለባት ችግር ሊሆን ይችላል። እኔ ግን የሰረኳትን ብር ማወቅ እፈልጋለሁ። የሰረኳትን ነገር ማወቅ እፈልጋለሁ። እሺ ችግር የለም፣ በቃ ችግር የለብኝም። ታያት አዲ በቃ አዲ ፍቅር ደውይላት ካለ ደውይ።
እኔ መደወል አልችልም ከይቅርታ ጋር። እኔ ክርስትና እንዳስነሳው በራሴ ምክንያትና case ከዛ ርቅ ያለው እኔ ታውቂያለሽ ሳሪ እንዲህ ነው እንዲህ ነው ማለት አልፈልግም። 3 ወር እንደ እህትነቴ እንደ ግዴታ እንደ አበሽነቴ አርሼ በክብር ወጥቻለሁ።
ወልዳ ሂጄ ጠይቄ ሆስፒታል
ለእኔ የሚገባኝን ሁኔታ ስላልሆነ እኔ ከእሷ ክርስትና እንዳስነሳ በሁለተኛው ቀን ነው የወጣሁት። በሶስተኛው ቀን ተመልሼ እንደውም ሻንጣ ልወስድ ስሄድ ተገደሽ ነው እንዴ ተቀመጥሽ ነው ያናግሪኝ ብላ ስትጎትተኝ ምንም ማለት አልፈልግም። እኔ ታውቂያለሽ ሳሪ ባህሪን በዝምታ ነው የምገልጸው። መከፋቴን እንኳን ተከፋው ብዬ መናገር የምችል ሴት አይደለሁም። 3 ወር ቤቷ ቁጭ ብዬ ያማችኝ ብዙ ነገር ነው ታውቂያለሽ።
ወይኔ በቃ ፍቅር ደግሞ ሌላ ነገር አትጨምሩ እንዴ እነዚህ ሰዎች። خلاص በቃ እንዴ በቃ አሁን በዚህኛው ቪዲዮዎችን አጥፊ እንዴ خلاص። አሁን ስለ ሀሜት አይደለም ሌባ ስለተባለ አጀንዳ ነው የምንሄድበት። ፍቅር mute አድርጌ አንዱ ይሄ አንቺ ነገ ይቀጥላል በተወደደ አጀንዳ ምን ጉድ ነው። ሳሪ ይደወላታል፣ ትመጣለች፣ ይቅርታ ትባባላላችሁ። خلاص
እንዴ እኔ የሰረኩትን ነገር ሳል እንትን ሳልል እንትን አለ። ምክንያቱም እኔ የሰረኩትን ነገር ማወቅ እፈልጋለሁ። እኔ ምን እንዳለ ማደውጭ ሆስፒታል ድረስ እኮ ሂጄ ጠይቄያለሁ። ቤተሰብ ወልዳ ሂጄ ጠይቄያታለሁ። ምክንያቱም ካለችበት ነገር አንፃር it's okay።
አብሽር ሳሪ፣ ታሜ fix ያደርጓል፣ ችግር የለም። ትመጣለች፣ ትነጋገራላችሁ። እንደ ሀሳብ ደግሞ 2900 ሰው ይደር የምትሉ ከሆነ ይደር፣ ነገ እንቀጥለው። አይ ዛሬ ቁጭ ብለን እናድራለን የምትሉ ከሆነ እናድራለን። በእናንተ ምርጫ። It's okay ኒክ እሺ።
መሲ እዚህ እኮ ናት፣ እዚህ እኮ ሻርጃ ናት ያለችው እኮ እዚህ እኮ ናት ያለችው። እኔ እኮ ችግር የለብኝም፣ ለዚህ ችግር የለብኝም። ሲቀጥል አንድ ሰው ባሉን ከጎኑ በእንደዚህ አይነት ነገር ሲያጣ ምን ሊሆን እንደሚችል በደንብ እረዳለሁ። ምንም ምንም ሪችን እኔ አለመረዳት ምንም ነገር የለብኝም፣ ምክንያቱም በደንብ ስለማቅ ማለት ነው። ግን እኔ የወሰድኩባት ነገር ካለ ሲሰክር አንድ ሰው ሲሰክር የሚናገረው ውስጡ ያለውን ነው። የወሰድኩባት ነገር ካለ ምናልባት ቅር ያላት ነገር ካለ ወይም ደግሞ እንደዚህ አይነት ነገር ካለ መናገር ግዴታዋ ነው። አለቀ በቃ። ከዛ ውጭ ሌላ ነገር የለኝም። ነገር ግን ስሜን በአደባባይ ጠርቶ ሌባ ብሎ ተይሳሪ ማለት አይቻልም። ምክንያቱም እኔ ነኝ የተጠራሁት፣ እሷ እኔን ነው የጠራች በአደባባይ። ሳሪ ናት ሌባ ብላ ያለችኝ እኔን ነው። በስ ቲ ምን ነው ሳሪ፣ እኔ አልሰርቅም፣ ሰርቄ ማለት
ካደረ መስዬ ካደረ እጅ እጅ ይላል በትኩሱ። እሺ እሺ ይሆናል፣ ችግር የለም ችግር የለም።
አሁን ሳሪ ሌላ ማንም ጠላት የለንም። በዚህ ሰዓት ይሄንን አጀንዳ ያመጣው ሰው ጠላት በጠዋት ከላኩ አይቀር በጠዋት ካቃጠራችሁልን አይቀር በጠዋቱ አድርጉት። 24 ሰዓት እንዲሞላ አንድ አጀንዳ 24 ሰዓት ነው ማምሸት ያለበት። አሁን 2800 ሰው ብዙ ልጆች ተኝተዋል። ምን አይነት ስቃይ ነው? እፍ።
ደግሞ ፎቶ ናት እኮ ማሪ። እኔ ተኝታለች ውዴ ተኝታለች። خلاص ከጠጣች ተኝታ ነው የምትሆነው፣ አትነሳም። ስለዚህ አትልፊ አትልፊ፣ መልፋት አይጠበቅብሽም። መሲ ተኝታለች። ብትደውይላት አታነሳም። አሁን ደውይላት ሞክሪላት። خلاص የጠጣ ሰው አሁን ይነሳል።
በቃ ችግር ሳርዬ ታዲያ ለነገ
ቁጥሯ ነው ያለሽ? የትኛው ቁጥሯ ነው ያለሽ?
ለነገ ጠዋት ይደራ ሳርዬ አይመስልሽም?
ማሪ እኔ ችግር የለም።
ሰው እያብላላው ይደር፣ ምን ይፈጠራል ምናምን እያሉ እያብላሉት ይደሩ። በቃ እንቅልፍ አጥተው ይደሩ። ለጠዋት ስራ መስራት መጨረሻው 11 ነው ያለው ፍቅር እኔ ጋር።
ይኸውልሽ ወይዘሮ ረጁል አስገባሽ። አይስክሪም በጣም እየሰጠሽ ነው። ማብረጃንም አቀዝቀዣ።
ፍቅር እኔ መጨረሻው 11 ነው ያለኝ።
እሺ ሊያው አንዴ እኔ ጋር ነው።
ኦሆ ለነገ ይሁን ይላሉ። አዲ ለመቼም ይሁንላችሁ ችግር የለም። እኔ ስሜን ማጥራት ነው የምፈልገው።
ስሚ ሳሪ፣ እሺ ታሜን ስሚ ታሜን እሺ ና በይዋ እንዴ እንዳያስተረጉመው።
ለእኔ ችግር የለብኝም። ለምን እንደሆነ ታውቂያለሽ? ይሄ ለመክሰስ ለመካሰስ ምናምን እንደዚህ እኔ ምንም normal እኔ ችግር የለብኝም። አይ ምንም ነገር መከሰስ ማካሰስ ምናምን ነገር ለእኔ ምንም ነው። ግን አንድ ሰው መጀመሪያ ማለት ነው ስሙ ሲነሳ ለምን ብሎ መጠየቃል። እኔን ጠይቃ follow ናት፣ ቁጥር ያላት አውርተናል፣ ተነጋግረናል። ከአንድ አይሉ ለሶስት ጊዜ አግኝቻታለሁ። ስለዚህ ችግር ካለባትም ችግር ነው ሳሪ ብላ ማለት አላስረዳችኝም ሌላ ነገር ነው። ሌባ ነው ማለት ሌላ ነገር ነው። አላስረዳችኝም ሳሪ okay፣ አላስረድቻት ይሆናል፣ ትክክል ይሆናል። ምናልባት በቃሽ ብያት ይሆናል፣ እሱ ሌላ ነው። ግን ሳራ ሌባ ናት ማለት ደግሞ ሌላ ነው። ከይቅርታ ጋር እኔ ሌባ አይደለሁም፣ አልዘረፍኩምም፣ አልሰረኩም።
ሳሪ።
ኦዬ።
ውዴ፣ አሁን ሰዓት ስለሄደ አጀንዳው ቢያንስ በጣም ረጅም ሰዓት ስለሚፈጅ ለነገ አድርጉልን በአላህ ወላሂ።
እኔ ማሬ እየቆራረጣችሁ ለ8 ቀንም አስቀምጡት ችግር የለብኝም። ግን ስሜ ማጣት
No, ሳሪ፣ አንድ አጀንዳ ለ8 ቀን ይቅርታ፣ ለ28 ቀን ለ24 ሰዓት ነው የሚሆነው። ነገ የኔና
ነገ በቃ ነገ ለነገ አድርጊው please። በቃ እሺ፣ አትጥሯት ነገ።
በቃ አሁን እንዳትደውይ ፍቅር፣ የምትደውሉ ሰዎች አቁሙ።
መሲ፣ ማነው ቁጥሩን በየትኛው ልላክልሽ? ሌላ ቁጥር አለ እና ነገ አላችሁ።
በውስጥ ላኪልኝ። በውስጥ ግን ለነገ ነው ፍቅር። በቃ ነገ ይደርሳል። ሳርዬ ሽሮ፣ በርበሬ፣ ቃሪያ አሳይ፣ የለ ዳጣ አሳይ። ለነገ ይደርሳል።
ነገ ደግሞ ሂደው ሌላ ነገር እንዳትናገር፣ live ዋን ከፍታ ሌላ ነገር እንዳትናገር ነግሬሻለሁ።
አትናገርም። No, ይሄንንማ በጥንቃቄ በጣም ባገናዘበ አይምሮ ስንከታተል እናድራለን። It's okay ሳሪ።
መታለች። ሲጀመር ይሄ እኮ የአጀንዳ ውጤት አይደለም መሲ። ለማንኛውም ቁጥር ልክልሻለሁ።
መታለች። ከመጣች ትግባ ትግባና እኔን መታለች። የት አለ አስገቧት። እኔ ትጠይቀኝ።
በቃ ልልቀቅላት። እሺ ሳሪቲ።
ኧረ ጣጣ የለውም። መታለች እኮ የት አለች? ትምጣ። ይኸው እኔ እኮ follow ነች። ሪች እኮ follow ናት guys። ይኸው መታለች እኮ ትምጣ። ታዲያ follow ናት እኮ ነው። ታየኛለች። ይኸው ትምጣ።
ሪች ከመጣሽ እባክሽ አንድ ቁጥር ደጋግመሽ
አልመጣችም፣ አልመጣችም guys።
መታለች እያሉ እኮ ነው።
ኧረ አልመጣችም
እያሉሽ ነው ማሬዋ። ከመጣ እና እነሱ ሳትመጣ መታለች ይላሉ። ቅድምም አላሉ።
ስሟ ማን ነው የሚለው ቤተሰብ?
ሪች ነው። እኔ እኮ ይኸው የ share እያረኩላት ይሄን ነው እየጻፍኩላት ነው። እባክሽ።
ኧረ እስከዚህ ሰዓት አትቆይም። ቅድም ራሱ በጣም ድክም ብላ ነበረ ጠዋት።
ተኝታለች።
ተኝታ ነው።
በድካም ላይ ራሱ ሁላችንንም ሌባ ልትለን ትችላለች። አጀንዳው ለአንድ ዓመት እንዳይራዘም ለነገ ይሁን በጥሩ መንፈስ
አለች እያሉ ነው።
በዛ ላይ ደግሞ ይኸውልሽ 12 ሰዓት ከ10 የሚነሳ አጀንዳ አብሮ ሴጣን ይቀላቀለዋል። ስለዚህ ለነገ ይሁን ሳሪ።
እኔ ማርያምን አራጁ ጌታ share ስላደረጉልኝ ነው እንጂ እኔ አላየሁትም። እመቤቴን ነው የምልሽ። Share ሲያደርጉልኝ እኔ አይቼ ግን ምን አድርጌ ነው ብዬ ነው። ምክንያቱም እኔ አላየሁኝም። Because እኔ ስራ ላይ ነበርኩ ጠዋት ወደዛ ወደዚህ ስለነበረ ምን ሰርቂያት ነው የኔ ጥያቄ። ምን እኔ እንደውም ስታወራ ዝም ብላ የለጠፉ መጨረሻ ላይ ሳራ የምትባል ብላ እንትን ስትል ነው የሰማሁት በስ እንጂ እኔ ሀቡ ጋር ማስረድቻለሁ። እረድተዋል እነ ሙኒት ሳይቀሩ እነ ሀቡ ሳይቀሩ አስረድቻለሁ። እነ ሪም ሳይቀሩ አስረድቻለሁ።
እነ ቲጂ ብዙ ሰው አንቺ ጋር ማን መጥቶ ብዙ ሁሉም እንትን ብሏል።
አዜብ እንደውም በየጊዜው ለልጇ አደርግላታለሁ ብላ ስንት ነገር ቃል ገብታልኝ ነበረ። ስራ ስሪ ብዬ ብሯን ስለተሰረቀባት ነው። ትዝ ካለሽ መታለች እንዴ ከየት እናስገባ guys? ብሯ ተሰርቆባት ነበረ። ለዛ ነው መታለች የምትሉ ሰዎች ኧረ እባካችሁ ተፈቱ። የታለች?
መሲም አይታታለች እኮ ሀቡ ጋር የሄደች ጊዜ ይመስለኛል። መሲ ላይ
እንዴ እኔስ ነበር።
ምንድን ነው የምትሉት? እኔ እነ ናቲን እየላኩ ስንት ቀን ናቲ ቤቷ ልኬያለሁ እንዴ። እኔ ማውራት ስለማልፈልግ ነው። አሁን የላክሽው ምንድን ነው የምታወሪው አለኝ በእንግሊዘኛ። Sorry, wrong number ብዬ ዘጋውበት በጠፋ እንግሊዘኛ። አንቺ ፍቅር ቁጥር አሳስተሽ አትላኪ።
አሁን ሳቅ ሳልፈልግ
ምን ጉድ ነው? Wrong number አልኩትኝ።
ኧረ እኔ ምንም አይመስለኝም አለ።
ምን አለ? Sorry።
ማሜ።
ነው የምታወሪው አለሽ እኮ።
አዎ እንዴ።
Wrong time ነው። ለነገ አድርጉት በቃ። ይሄ ሳርዬ please በእናትሽ ለነገ ይሁን።
አንደኛ ይሄ አጀንዳ ይሄ እርዳታ የ1 አመት ከ6 ወር ነው ሳሪ። ሁለተኛ ከዚህ በኋላ በዱባይ ከኢማራት ከ8 ሰዓት በኋላ የሚላኩ የትኛውም አጀንዳ አናስተናግድም። ቀን ነው 24 ሰዓት መሙላት አለበት።
ላላ ቀን ስራችንን ስንሰራ እንውላለን። እንዴ ረጁን እና አንቺ እኮ live ላይ ሻጭ እኮ ነው ውዴ። ቀን ስራችንን ስንሰራ ውለን ማታ
እኔ live ላይ ስዝናና ነው ሙሉ ምን ማለት ነው? ረጁን እና አንቺ live ላይ ስንሰራ ነው ሳሪ እንጂ።
ስራችንን ቀን ስንሰራ ውለን ልጆቹ ስራቸውን ሲሰሩ ውለው ጋደም ሲሉ ነው አጀንዳ ማድረግ ያለብን።
ስራ በምን ይሰራሉ ልጆቹ እኮ በእኛ ከሀቡ ቤት ረጁ፣ ከረጁ ሳሪ ቤት፣ ከሳሪ ብርጅስቶን ቤት ንጥር ንጥር እያሉ እኮ ነው የሚውሉ። ስራቸው የሚሰራው ሳሎኑ የሚጸዳው ሁሉም ነገር የሚሰራው ካለኛማ ልጆቹ ተኝተው ነው በገዛ በጊዜ ነው የሚተኙ። አጀንዳ መኖር አለበት።
ጥሩ ነው ውዴ። እንደውም አጀንዳ ሲመጣ ወደ ማታ ላይ ቢሆን ይሻላል። እኛም ስራችን
ሳሪ ለምንድን ነው የኔን የ earphone ገበያዬን የምታቀዘቅዡ? Earphone እኮ ገበያ ስሚ፣ ይሄን ሰሞን እኮ የ earphone ሽያጭ በጣም የናረው ጣሪያ ላይ የወጣው እኮ በአጀንዳው ብዛት እኮ ነው። የተለያየ earphone እየገዙ ነው ያሉ። ለምንድን ነው ሳሪ በሰው እንጀራ የምመጪው እንዴ? እኔ በሽሮና በበርበሬ ረጁ በድሪያሽ አልመጣውም። ስለዚህ በእኔ ስራ አትምጡ። ይቅርታ።
እንትንም ወደ power bank ረስተሻል መሲ፣ ላስታውስሽ ብዬ።
እሱን ይቅርታ።
እሷን እኮ አሁን እኮ መንገድ እያካሄዳችኋት እኮ ነው። መንገድ መሲ
አሁን ለምሳሌ ወይ ታሜ መጣ።
ስሚ፣ እኔ ነገርኩሽ የምፈልገው ምን እንደሆነ ታውቂያለሽ? ከሌላውን ባሻገር ስሜን ማጥራት እፈልጋለሁ። አንድ ሰው ሌባ ሲባል በ evidence ነው፣ በመረጃ በማስረጃ አለቀ በቃ። ከጨዋታው ባሻገር ማለት ስሜን ማጥራት እፈልጋለሁ። ምክንያቱም እኔ የሰረኩት ነገር ካለ የወሰድኩት ነገር በእኔ ስለተረዳች ትክክል ናት። ሰውም እንዲያውቅ እፈልጋለሁ ሌብነቴንም ንጹህነቴንም። ስለዚህ መምጣት ግዴታዋ ነው። ካልመጣሽ ደግሞ እንደነገርኩሽ ምንም ችግር የለም። ምንም ችግር የለም። عادي ይህ normal ነው። በቃ ስሜን ለወዳጆችም ለጠላቶችም ማወቅ እፈልጋለሁ። አለቀ በቃ እንዲጸዳልኝ እፈልጋለሁ። ይሄ ዝም ብሎ እየተነሳ አዳሚ እየጠጣ እየመጣ አፉን መክፈት ደግሞ አይቻልም ማንም ላይ።